ፈኪ አላዛርን ጥያቄ በጥያቄ አፋጠጠችው። የአህሙዬ አፍቃሪ ራሷን ስታ ወደቀች። 2017 እኮ የማንሰማው ጉድ የለም። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ እነ ፈኪን ይዘንላችሁ መጥተናል። እንዲሁም እነ አህሙዬን። አህሙዬ እንግዲህ የአህሙዬ አፍቃሪ ራሷን ስታ ወድቃለች። አህሙዬም ያው ለሴት ልጅ ትልቅ ክብር እንዳለው ሁላችንም አይተናል። ሁላችንም በጣም ደስ ብሎናል። አንዳንዶች ደግሞ ከዚያ ሄዳችሁ የምታሽቃብጡ የምትሳደቡ ሰዎች ከስድብ ራሳችሁን ቆጥቡ እላለሁኝ። የአህሙዬ አፍቃሪ እንግዲህ ትናንትና አፈቅርሃለሁ ብላ ልብሷን ጠቅላ ያው መጀመሪያውን ሁላችንም አይተናል። Prank ነው። ያው prank ኡ በጣም ተመችቶን ነበር። ግን ይቺ ልጅ እንዴት አንድ ሰው እኔ ብቻ ለማውራት በጣም ግራ ይገባል። ለምን መሰላችሁ? እንደዚህ በሽተኛ ከሆነች ወይም ደም ማነስ ካለባት የሆነ ነገር እንደዚህ ለብዙ ለብዙ ሰዓት መቆም ማትችል ከሆነች ለምን እንደዚህ ያለ ነገር ትሞክራለች ማለት ነው? ለምን የተባለ ያው ሀያትም እንግዲህ መጀመሪያ ጊዜ ያው prank መስራት በጣም ደስ ብሏት ነበር። ግን ወደ መሀል እኔ እየሰማኋት እንዴ ሀና የእውነትሽን ነው እንዴ ምናምን ስትላትኝ አዎ አለቻት። ወይኔ ይቺ ልጅ ምን ያኔ ቀስ ብሎ ራሱን እንደ prank ሆኖ ፍቅር ያዛት እንዴ ምናምን ነገር ብዬ ነበረ። ያው እንግዲህ እሱም አሁዬም በጣም ለሴት ልጅ በነገራችን ላይ በጣም ክብር አለው። እንደ ያው ባጃጅ ጠርቶ እኔ ገረመኝ ምን መሰላችሁ ካሜራ ማኑ ጥለው መሄዳቸው ወላሂ በጣም ገርሞኝ፣ እሱ ደግሞ ካሜራ ማኑ ደግሞ ምን አይነት ልጅ ነው? እንዴት አብሯቸው የማይከተል? ያኔ ከሄደ በኋላ እንደዚህ አለመምጣታቸውን ሲያውቅ ለምን ነው የማይከተላቸው ማለት ነው። እና ወደ መጨረሻ እንግዲህ ያው ካሜራማኑ አብሯቸው ስላልሄደ እንግዲህ ያው መጨረሻውን አላየነው ነበር። እኔም በጣም ጓጉቼ ነበር። አሁን አንዳንድ ጊዜ ያኔ prank ሲሰሩ መኪና ላይ ከገቡ በኋላ prank ነው ምናምን ብለው የሚመለሱ time አለና ካሜራማኑም እሱን ነበር መሰለኝ የጠበቀ እና ለካም ልጅቷን የእውነቷን አሟታል። ወይ ጉድ እናንተ ማለት ነው። ሴቶች ግን እንደዚህ እንደዚህ ያለ prank ባካችሁ አትስሩ ማለት ነው። ወላሂ ጥሩ አይደለም። ለትውልድ ምንድነው የምናስተላልፈው? ለትውልድ ምንድነው የምንናገረው ማለት ነው። እና prank ኡ ደስ ቢልም ግን የምንናገረውን ነገር እያሰብን የምንለውን ነገር እንደገና ደግሞ አንቺ በሽተኛ ከሆንሽ ወይም ለብዙ ሰዓት መቆም ካልቻልሽ እንደዚህ ያለ ነገር አለመሞከር ማለት ነው። እንደገና ያው አሙዬም እኔ ቤት ተከራይተሃል አሉ በቃ አዲስ አበባ ውሰዴ ምናምን፣ ኧረ እባክሽ ላንቺ ነው እንዴ የተከራየ? ተውተውና እንግዲህ አህሙዬ አዲስ አበባ ቤት ተከራይቷል እያላችሁ እቃችሁን ጠቅላችሁ ልትመጡ ነው። አህሙዬ ደግሞ መሻላህ በዚህስ እምነቱ ላይ ከዲኑ ላይ ጠንከር ያለ ነው ማለት ነው። አይ ሀራም ነው፣ እኔና አንቺ ከአንድ ላይ መቀመጥ አንችልም እንዴ እሺ እኔ ከአሰሪ ብላ ደግሞ ግግም ወይ ጉድ ወይ ጉድ! ኧረ በጣም ያሳዝናል ማለት ነው guys ኦች፣ በጣም አሰቃቂ ነው። እንደዚህ እንደዚህ ያለ prank እስቲ እናንተ ተመችቷችኋል? የተመቻችሁ ካላችሁ okay prank ኡ ተመችቶናል። ግን እንዴት አግባኝ ቤት ተከራይተሃል፣ አዲስ አበባ ነው የምሄድ፣ እወድሃለሁ፣ አላህ ይውደድሽ አለሽ እኮ። አዎ አላህ ይውደድሽ፣ አላህማ ይወደኛል፣ አንተ እንድትወደኝ ነው እንጂ እኔ ጠይብ እሱ ካላፈቀረሽ እሳ ምን ይሆን? እና አህሙዬ እንደዚህ እንደዚህ እያደርጋችሁ ያው ባካችሁ አታጨናንቁብን ማለት ነው። እኛ አህሙዬን በጣም የምናደንቀው ምርጥ ወንድማችን፣ ለብዙዎች እህቶች ደራሽ፣ ለብዙዎች እህቶች እንደዚህ ለተከፉት በቃ ከጎናቸው የሚሆን ወንድማችን ነውና እንደዚህ እያደርጋችሁ አድንቆት አወጣ እናደንቀዋለን። ሁላችንም የእሱ አድናቂ ነን። በጣም የምናደንቀው ልጅ ነው ማለት ነው። ከዚህ በላይ ደግሞ ሰርቶ የሚለወጥ ኢንሻላህ ይሆናል። ወደ ቀጣዩ ስሄድላችሁ እንግዲህ ፈኪሃ ናት። ፈኪሃ ዛሬ አላዛርን ጥያቄ በጥያቄ አፋጠዋለች። እሱም እንግዲህ የቻለውን ያህል መልሷል። የአላዛርን ታሪክ አሁን ቀደም ሁላችንም ሰምተናል። በነገራችን ላይ ማለት ነው አንዳንዴ እንደዚህ እኔም እኮ ይመስለኛል ምን መሰላችሁ የሆነ ወፍራም ሰው እንደዚህ በቃ አለላችሁ አይደለ ሰውነት ምናምን ነገር እና ሀብታም ነበር የሚመስለኝ ማለት ነው። ለካ ምስኪን የጨውቅል የኔ ቢጤ ነው። ወላሂ በጣም አሳዘኝ። እኔ አላዛርን ሳስበው እንደዚህ አይመስለኝም ነበረ። ወይኔ እና ትናንትና ሲያወራ በጣም አሁን ቀደም ያው ታሪኩን ሰምቻለሁኝ። እንደ አሁን አሁን እሱ በራሱ ቻናል ከከፈተ በጣም ነው ምስጥ ብዬ የማዳምጠው እና እንደዚህ ታሪኩን ሲያወራ ምናምን ነገር በጣም ያሳዝነኛል። የእናቱን ቤት እስከ ማሰራት አሁን ደግሞ በቅርብ እንግዲህ ለእናቱ ምርጥዬ የቤት ሶፋ ወስዶላታል።
እናቱን በጣም ተወደዋለች። ያው ሁላችንም እናታችን ተወድናለች፣ እኛም እንወዳለን። ግን እንደዚህ በሚዲያ ኢንሻአላህ አንድ ቀን እናቀርባቸዋለን ማለት ነው። ቤተሰቦቻችን ወደ ሀገራችን ስንሄድ ሁሌም በሰው አንሰራም፣ አንድ ቀን ደግሞ በራሳችን idea እንመጣለን ብለን ተስፋ እናደርጋለን። እና አላዛር ያው በጣም አሳዘነኝ ማለት ነው። ወላሂ እንደዚህ መነጽሩን አድርጎ እንደዚህ ወፍራም ሆኖ ምናምን ምናምን ነገር ለካም ሀብታቸው ቦርጫቸው ነው። ወላሂ በጣም ነው ያሳዘነኝ አላዛር። እና ለማንኛውም ያው በጣም ደስ ይላል። አንዳንዴ የማያልፉ ታሪኮች ይመስለናል እና የእሱ ታሪክ ያው የሁላችንም ታሪክ ነው የዳሰሰው። ማለትም አሁን የእሱ ያለበት እኛም ራሳችን ብዙዎች የማናወራው ነገር አለን። ግን ያው ቀስ እያልን የሚዲያ ሰው ከሆነ እንደዚህ ሚዲያና ታሪካችን እኩል ነው የሚወጣ ማለት ነው። ወደ ሚዲያ መውጣቱ አይቀርም ቀስ ብሎ ግን አሁን ሰዓቱም አይደለም የተመቻቸም ጊዜ የለንም። ግን እንደዚህ ሲመቻችልን ሁላችንም ታሪኮቻችን ወደ ሚዲያ የምናወጣ ይሆናል። ያው እንቁላል ቀስ በቀስ በእግሯ ትሄዳለች አይደል የሚባል እና ሁሉንም ነገር ወደ እናንተ የምናቀርብ ይሆናል። እና ላዛርዬ ያው ጠንክር፣ አሁን በጣም ጎበዝ ነህ። እንግዲህ ከትልቅ ደረጃ እየደረስክ ነው። እናትህ ደግሞ ከጎንህ ናት። እናትህን በጣም ትወዳለህ። ያው ያለህን ታሪክ በጣም እንደዚህ እኔም እናቱ ምናምን ነገር ሳያት ማለት ነው እኔ እንጃ በጣም ምን ልበላችሁ በቃ ያኔ ገብቷቸዋል። እና እንደዚህ ሲያወራ ለካም ከቤት ክራይ እንደዚህ ቤታቸው ደግሞ ገና እዳ ያልጨረሰ። አሁንም አላዘር በጣም ጎበዝ ነህ። ወንድሞችህንም አይተናል፣ አባትህንም አይተናል። በጣም ጠንካራ ናቸው። ወንድሞችህም እየደረሱልህ ነው። አንተም በጣም ጎበዝ ነህ። ብዙ ብዙ የምሰራቸው ስራዎች በጣም ለሰዎች ደስ የሚሉ የሰውን ታሪክ እንዳልከው የበፊቱንም የበኋላውንም ብቻ እንደዚያ ያው ቀስ ጋቢ ሾው ማለት እንደዚህ ጋቢ እየለበሱ የድሮ ሰዎች እነዚህ ወሬም ሲያወሩ ምናምን ነገር ቀስ እያሉ ነው የሚያወሩ እና የሱ ጋቢ ሾው ማለት በጣም ትልቅ እንትን ነገር አለው፣ የሆነ ደስ የሚል ነገር አለው። ታሪኩን ሰምታችሁት እንደሆነ የብዙ ሰዎችን አቅርቧል እና እንደዚያ እንዴ ጋቢ ሾው ማለት እንደዚህ ነው እንዴ ትላላችሁ። እና ቀስ እያደረገ የበፊቱንም ያሳለፉትን ታሪክ አሁንም የሚኖሩበትን እንደዚህ በፊታቸው የሚመጣውንም ያንን ታሪክ ነው እንደዚህ የሚያጫውትን ማለት ነው። ያንን ታሪክ ደግሞ ለእኛ ትልቅ ትምህርት ነው ብዬ ተስፋ አድርጋለሁ። እና በርታ ወንድማችን፣ ከዚህ በላይ ያው የምትሰራ ይሆናል። ብዙዎቹን ታሪክ እኔ አሁን ቀደም በዶንኪ ቲዩብም ሰምቻለሁኝ፣ በቲክቶክም ብቻ በጣም ተከታታይ በጣም እከታተልህ ነበር። በጣም በተለይ ቲክቶክ ላይ እንደዚህ ቆረጥ ቆረጥ እያደረጉ እንደገና ቲክቶክ ብዙ ሰዎች እንዴት እንደምታስተምር ወይኔ አሬሶ ታሪክ ማተወርቶ አያልቅም። እና በጣም ጎበዝ ነው አላዛር። እናትህን ያው ከዚህ በላይ ደግሞ የምታስደስት ይሆናል። አንዳንዴ እናቶቻችን በሀያት እስካሉ ድረስ ያው እንደዚህ ማስደሰት አለብን ማለት ነው። እሱም እንግዲህ የራሱን life እየተወ ያው ፍቅረኛ አለች ብሏል። ወደፊት እንደሚያወጣት ደግሞ እርግጠኛ ነን። ያው አላዛር እንደምናየው አሁን መጀመሪያ እናቱን የሚያስደስት ከእናቱ በኋላ ደግሞ ያው የራሱን ህይወት እንደዚህ ያው እንደምላችሁ ህይወት ብቻ በጣም ከባድ ናት። ወላሂ ህይወት በጣም ከባድ ናት። እኔ ከሱ የሆነ ነገር ተማርኩኝ። የሆነ ነገር እናስተካክላለን። ደግሞ ህይወት ደግሞ ምስልና የእናቶቻችን የአባቶቻችን መምላት እንፈልጋለን። ግን ደግሞ የራሳችን ደግሞ የሆነ ትንሽዬ ነገር ደግሞ ማስቀመጥ ምናምን ነገር ደግሞ እንፈልጋለን። ስለዚህ አላዛር በጣም በርታ፣ በጣም ጎበዝ ነህ። ከዚህ በላይ የምትሰራ ይሆናል። ፈኪሀም እንግዲህ ፈገግታሽ ነበር የናፈቀን። ከዚህ በኋላ ከሚዲያ ላይ እንደማትጠፊ ከዛሬው ቪዲዮ አረጋግጠናል። ጀማችሁ ደግሞ እንደዚህ ስለተሰባሰቡ በጣም ደስ ብሎናል። ከትንሽ ቀን በኋላ ደግሞ ትንሽዬ እየቀሩን ሰዎች አሉ። እነሱም ደግሞ ጆስዬ ያው እንደምታቀርብልንና በአንተ ብቻ ያው ተስፋ አለን እልሃለሁኝ። መቅዲን በጣም ናፍቃናለች። መቅዲን አምጡልን፣ እንወዳችኋለን። ይሄ።